በአሁኑ ደግሞ at least ይሄ የጾም ጸሎት ወቅት እስከሚያልቅ ድረስ በዚህ ዙሪያ ላይ ነው መቆየት የምፈልገው። በዚህ ዙሪያ ላይ ነው መቆየት የምፈልገውና ዛሬ ደግሞ የጸሎቱን part ነው ማንሳት የምፈልገው። ማለት ጸሎት የሚለውን ነገር ከሀ እስከ ፐ ዛሬ ጀምሬ ጨርሳለሁ፣ አስተምራለሁ ማለት ሳይሆን አንዳንድ ነገሮች ስለ ጸሎት፣ አንዳንድ ነገሮች፣ exhaustive የሆነ ነገር ሳይሆን አንዳንድ ነገሮች ስለ ጸሎት፣ ደግሞ ወሳኝ የሆኑ ጸሎታችንን ውጤታማ የሚያደርጉ ነገሮች ብንነጋገር መልካም ነው በሚል አንዳንድ ነገሮችን አነሳለሁ። By the way፣ ጌታ ኢየሱስ ክርስቶስ ጸሎትን ሲያስተምር ታስታውሳላችሁ። በማቴዎስ ምዕራፍ 6 ላይ እንደዚህ ይላል። ስትጸልዩ ይላል። ምን ስታረጉ? ስትጸልዩ እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በየምኩራቡና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና፣ እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። አያችሁ፣ አሁን ጌታ ኢየሱስ ክርስቶስ ስትጸልዩ መጀመሪያ እንደ የሆነ ጥሩ ያልሆነ የጸሎት approach ም አለ ማለት ነው። ሁሉም ጸሎት ጸሎት አይደለም። ሰው ቀንና ሌሊት በራሱ በሚመስለው እየጸለየ ነው፣ ግን it might be ineffective። ጌታ ኢየሱስ ምን አለ? እነዚህ ሰዎች ለምሳሌ እነዚህ ፈሪሳውያን የሚባሉት constantly የሚጸልዩ ሰዎች ናቸው። ግን ምንም የማይጠቅማቸው ጸሎት ነው የሚጸልዩት። እንደነሱ አትሁኑ ይላቸዋል። ሰው ጸልዮ ለውጥ የማያመጣ ከሆነ፣ ውጤት የማያገኝ ከሆነ ለምንድን ነው የሚጸልየው? አያችሁ፣ ያ ሃይማኖታዊ ጸሎት ነው የሚሆነው። ምንም ትርጉም የሌለው ጸሎት ይሆናል ማለት ነው። እና ጌታ ኢየሱስ ክርስቶስ መጀመሪያ ማድረግ የሌለባቸውን ነገሮች ነገራቸው ስለ ጸሎት። እኔ ዛሬ ላነሳ የምፈልገው ጥቂት በጣም ወሳኝ የሆኑ attitude ኦች ወይ ደግሞ ሁኔታዎች፣ ሰው በጸሎት መንፈስ ሲሆን ሊኖሩት የሚገቡ ሁኔታዎችን ነው ማንሳት የምፈልገው። እና የመጀመሪያው አንድ ሰው በጸሎት መንፈስ ሲሆን፣ በጸሎት ውስጥ ስላለን ማለት ነው። በጸሎት መንፈስ ሲሆን expectation ሊኖረው ይገባል። Expectation የሌለው ጸሎት ትርጉም የለውም። የሆነ መጠባበቅ ሊኖረው ይገባል። የሆነ eagerness ሊኖረው ይገባል። ስትጸልዩ ዛሬ ደግሞ ዛሬ ማታ ነው መቼም ሳልጸልይ አልተኛ በሚል አይጸለይም። እንግዲህ ጠዋት ዝም ብሎ ብድግ ተብሎ አይወጣ፣ ሳልጸልይ ተብሎ አይጸለይም። Expectation ያስፈልጋል። የሆነ ዳም የሆነ ድሮ አላቸው ሐዋርያው ጳውሎስ ሲናገር ምን አለ? በቀድሞ በነበራችሁበት ሕይወት ወደማይናገሩ ወደማይሰሙ ጣዖቶች ተወስዳችሁ ነበረ። አያችሁ፣ ብደጋግሙላቸው ምናምን ስለማይሰሙ ችግር የለውም። አሁን ግን ወደ ሕያው አምላክ ነው የመጣችሁት፣ የሚሰማ ነው። ጌታ ኢየሱስ ክርስቶስ እዚህ ጋር አታርጉ ካላቸው መካከል አንዱ ምን ብሏቸዋል? ጸሎታቸው የሚሰማ እንደማይመስላቸው ምን አትበሉ፣ ነገሮቻችሁን በመደጋገም እንደሚሰማላችሁ አድርጋችሁ አታስቡ። አያችሁ፣ ያ መደጋገሙ የሚደረገው ለማን ነው? ለማይሰማ ነው። ለሚሰማ ትክክለኛ ነገር ነው የሚነገረው። ቀና የሆነ ነገር ነው የሚነገረው። በቀጥታ በእምነት ነው የሚነገረው። እና የመጀመሪያ እውነተኛ የጸሎት መንፈስ expectation ያለው ነው። ብዙዎቻችን ጸሎትን ልማድ አድርገነዋል። እንደ አጋጣሚ ሆኖ እኛ ሌላን ሃይማኖት ነው የምንወቅሰው እንጂ ብዙዎቻችን በጣም ዘልማድ አድርገነዋል። ግን expectation በጣም important ነው። Expectation ከሌለ የሚፈጠር ነገር የለም። ይሄ ነገር ይሁን፣ እንደዚህ ይሁን፣ ወይ ደግሞ ጌታን ላግኘው፣ የጌታን ፊት ልይ፣ ከመንፈስ ቅዱስ ጋር ህብረት ላርግ፣ በመንፈስ ልሞላ፣ ወይ ጌታን ጸጋ ልጠይቀው፣ ወይ የተለያየ ነገር የሆነ expectation ሊኖረው ይገባል። ጸሎት expect አድርጉት። እግዚአብሔር ይነካኛል፣ እግዚአብሔር ያገኘኛል፣ እግዚአብሔር ዛሬ በቃ እግዚአብሔር ዛሬ communicate አድርጌው እወጣለሁ፣ ፊቱን አያለሁ። ኢየሱስ ጌታ ነው። ከዚህ በኋላ expectation የሌለው ጸሎት እንዳትጸልዩ። ለምሳሌ አሁን በጾም ጸሎት ሆነን ስንጸልይ we should expect something። ቀኑን መቁጠር ብቻ ምንም አያዋጣን። Expect ማድረግ አለብን። ጠብቀነው እንመጣለን። እግዚአብሔር ዛሬ ምን ያደርግ ይሆን? ብዙዎቻችን በእውነት ነው የምነግራችሁ፣ including myself፣ እግዚአብሔርን ልንጠብቀው በሚገባ መልኩ አንጠብቀው፣ expect አናደርገው።
እና በቃ እንመጣለን። ምንም አዲስ ነገር እንደሚፈጠርም አናስብም። እና ምን ይፈጠራል ታዲያ? ግን አለ ይፈጠራል ብለን ብንጠብቅ፣ ባለፈው ትዝ ይላችኋል፣ ማዘር የሉም እንጂ ዛሬ ባለፈው የነገሩን ነገር በጣም ይገርማል። The first day ጾም ጸሎት ስንጀምር እንዴት አድርጌ ነው ያለ ጾም ጸሎት ያለ ይቅርታ ታዲያ ይህንን ጾም ጸሎት የምጀምረው ብለው ከዛ በኋላ the morning ምስክርነት ነገረችን። ምንም እኮ አልተጀመረም። Expectation፣ በቃ እግዚአብሔር የሆነ ነገር አለ። ስለዚህ እግዚአብሔር ስላለ አንድ ነገር expect አደርጋለሁ ከእግዚአብሔር። እኔ expect አደርጋለሁ። እኔ by the way ከመቼም ጊዜ በላይ በጣም expectant ሆኛለሁ። እስቲ እጠብቃለሁ በሉ እስቲ። አዎ፣ ብዙ ሰው አያችሁ፣ ከዚህ በፊት ጸልዮ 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 የሆነች በቃ ብዙ ለውጥ ስላላመጣ expectation አቁመዋል። ይሄ ነው አንዱ ሰይጣን ከእናንተ blessing ኣችሁን የሚሰርቅበት መንገድ፣ expectation እንድታጡ ያደርጋል። We will expect God። እግዚአብሔር show up ያደርጋል። እግዚአብሔር ይመጣል። እግዚአብሔር ይመልሳል። አይታችኋል። የሚገርማችሁ ነገር እግዚአብሔር ሰምቶ የሚረሳ ነው የሚመስላችሁ። መጽሐፍ ቅዱስ ስለ ዘካርያስና ስለ ኤልሳቤጥ ሲናገር ምን ይላል መሰላችሁ? ዘካርያስ ወደ ቤተ መቅደስ ሄዶ፣ እሱ ያው በተራው ነው የሄደው። የጸለየው ቤቱ ሊሆን ይችላል፣ የዛሬ ዓመት ሊሆን ይችላል፣ የዛሬ 5 ዓመት ሊሆን ይችላል። መቼ እንደጸለየው አይታወቅም። ነገር ግን መልአኩ ቤተ መቅደስ ጠበቀው እና አንተ እኮ የጸለይከው ጸሎት ተሰምቷል አለው። እንዴ፣ መቼ የጸለይኩት ምና ዘካርያስ was not expecting it። ለዛ ነው ዘካርያስ ምን አልክ ማመን አልቻለም። እግዚአብሔር መቼም መቅረት የማይችል ነገር ስለነበረ መጥምቁ ዮሐንስ መምጣቱ ግዴታ ነበረ። መቅረት የማይችል ስለነበረ እሱንም ድዳ አድርጎ ቢሆንም መጥቷል። ነገር ግን ዘካርያስ expect አለማድረጉ ምን ያህል ሊያስቀሩላ ይችላል። ስለዚህ expect ማድረግ፣ እኔ እጠብቃለሁ ሲበሉ በዚህ ድምፅ ነው። እስቲ እኔ እጠብቃለሁ በሉ። ከእግዚአብሔር መልካም ነገሮችን እጠብቃለሁ በሉ። እግዚአብሔር ሕይወቴን ይሰራል በሉ። እግዚአብሔር መልካምን ነገር ያጠግበኛል በሉ። እግዚአብሔር ቸርነቱን ያጠግበኛል በሉ። Expect ማድረግ ለመሰላችሁ እግዚአብሔር አባታችን ነዋ። እንዴት አንጠብቀው? ቅድም ለሰላም የመንገድ ላይ የመጣን የነገርኳት ነበር። ሰው እግዚአብሔርን ሲያውቀው፣ እግዚአብሔር እንደሚወደው you should expect። እንዴ፣ እግዚአብሔር መልካም ነው፣ የኔ ደግሞ አባት ነው። እንዴት አልጠብቅም? እኔ simple logic እኮ ነው የምነግራችሁ። ይሄ ሰማይና ምድር የፈጠረ ደግሞ እኔ እንዴት እንደሚወደኝ ሲነግረኝ በመጽሐፍ ቅዱስ የሚገርም ነው። እንዴት አልጠብቅም መልካም ነገር? በዘመኔ መልካም ይሆናል። በእናንተ ዘመን መልካም ይሆናል። መልካም የሆነ አባት ስላላችሁ መልካም ይሆናል። ለመሰላችሁ ከምንም የተነሳ አይደለም። እግዚአብሔር በምህረቱ ባለጠጋ ስለሆነ፣ እግዚአብሔር ቸር አምላክ ስለሆነ። Expectation very important። ከምንም የተነሳ አይደለም፣ ከፍቅሩ የተነሳ፣ ከመልካምነቱ የተነሳ። እሱን ለሚወዱ አለ እኮ ባለፈው ስነጋገር፣ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለምን ይሆንላቸዋል? ኧረ እኔ እጠብቃለሁ። በእውነት ነው የምነግራችሁ። Breakthrough የሚጠብቅ ሰው ውስጥ የሆነ breakthrough የሚጠብቅ፣ እኔ እየጠበቅኩ ነው። በእውነት ብዙ breakthrough ዎች እንደሚለቀቁ አምናለሁ። በጌታ በኢየሱስ ስም breakthrough ይሆናል። ለቤተ ክርስቲያን breakthrough ይሆናል። በግል ህይወት breakthrough ይሆናል። Expectation መጠባበቅ፣ የሆነ ነገር እንደሚሆን መጠበቅ። የሚገርማችሁ ነገር ማርያም ምንድን ነው የሚለው? በልቧ ምን ትል ነበር? ትጠብቀው ነበር። የመጀመሪያ miracle ጌታ ኢየሱስ ክርስቶስ ሲሰራ በቃና ዘገሊላ ማርያም ወይን የላቸውም ብላ የጠራችው እሷ ነች። ጠራችው። ከዛ በፊት እንደዛ አይነት miracle ሲያደርግ አይታ አታውቅም። አንዳንድ ሰዎች ይላሉ በጭቃ እርግብ ሰርቶ እፍ ብሎባቸው ምናምን በልጅነቱ ምናምን፣ ይሄ ተረት ነው። ይሄ የተአምራቱ መጀመሪያ አደረገ ነው የሚለው አይደል? በቃና ዘገሊላ የተአምራቱ ምን አደረገ? መጀመሪያ፣ ክብሩንም ምን አለ? ስለዚህ መጀመሪያ ነው። ከዛ በፊት ምንም አይታ አታውቅም እንደዚህ። ማርያም ግን ትጠብቀው expectation አላት። ኧረ ኢየሱስ ጌታ ነው።
የሆነ ከእግዚአብሔር የሚጠብቅ ሰው አለ፣ ይሆንለታል። የሆነ ቀን ላይ የሆነ ነገር የጎደለለት እግዚአብሔር ይሞላለታል። የሆነ ተአምራት አንድ ቀን ይሆንለታል። የሚጠባበቅ ሰው፣ expect የሚያደርግ ሰው፣ እግዚአብሔር በእኔ ይሰራል፣ እግዚአብሔር ተአምራትን ያደርጋል፣ እግዚአብሔር በሽተኞችን ይፈውሳል፣ እግዚአብሔር ኢየሱስ ያድናል ለዘላለም። ኦ አትጠባበቁ? ተጠባበቁት እግዚአብሔር፣ expect አድርጉት እግዚአብሔር። እና ማርያም እየጠበቀች እያለ አንድ ቀን የጎደለ ነገር ተገኘ። አንድ ቀን ችግር ተገኘ። አንዳንዴ እኮ የሆነ anointing እናንተ ውስጥ raise ያደርጋል። በተለይማ የሆነ ደስ የማይል በቃ የሆነ ተጽዕኖ ያለባቸው አካባቢዎች ምናምን ውስጥ ስትገቡ በቃ የሆነ ነገር ይነሳል እናንተ ውስጥ። ለመሰላችሁ? ምክንያቱም the anointing is laying down inside of you። Miracle የሚሰራ የእግዚአብሔር anointing ድንገት ግን አንድ ነገር ሲያጋጥመው እግዚአብሔር ሰብሮ ያወጣዋል። እና ማርያም እየጠበቀችው እያለ የጎደለ ነገር ተገኘ፣ አጣብቂኝ ነገር ተገኘ። አንዳንዴ እግዚአብሔር አጣብቂኝ ውስጥ ሲከታችሁ ጥሩ ነው። እግዚአብሔር ነው እናንተን ችግር ውስጥ ሊከታችሁ ምናምን ብሎ አይደለም። አንዳንድ አጣብቂኞች ግን መልካም ናቸው። በቃ ምንም ማድረግ የማትችሉ፣ አሁን ለምሳሌ ትዝ ይላችኋል የእስራኤል ልጆች ሄዱ ሄዱ ሄዱና አመለጠን አመለጥኩት ምናምን ብለው ሄዱ። ሄደው ሄደው ግን ሲሰሙ ፈርዖን እየተከተላቸው ነው ሲሉ ደግሞ ባህር ከፊታቸው አለ። Now this is the right opportunity for the anointing። ተመልከቱ፣ ባህር ከፊታቸው አለ፣ ፈርዖን እየተከተላቸው ነው። አሁን ወዴት ትሄዳታለህ? ሙሴም እንደለመደው እንደ ሌሎቹ ሰዎች ምን ማድረግ ጀመረ? ጌታ ሆይ እረ እንደው ምንድን ነው የሚሻለን? ልንጠፋ እኮ ነው ምናምን ብሎ ሲጮህ፣ ለምንድን ነው የምትጠፉት አለ እግዚአብሔር። አያችሁ፣ ሙሴ ያቺ እግዚአብሔር የሰጠውን በትር እየተጠባበቀ አልነበረም። He was not expecting በዚህ በትር ይሄ ባህር ይከፈላል። ምን ያህል ትንሽ ብትሆን እጃችሁ ላይ ያለችው ባህር ይከፈላል። እውነት እነግራችኋለሁ፣ እግዚአብሔር የሰጣችሁ ትንሽ የምትታይ ነገር ካለች ባህር ይከፍላል። እግዚአብሔር በዛ ትልቅ ነገር ይሰራል። Expectation፣ expect ስናደርግ፣ እኔ አሁን ይህንን ነው እግዚአብሔር እያስተማረኝ። Expectation፣ expect ማለት መጠበቅ። እግዚአብሔር የማይጠብቅ ሰው ምንም አያገኝም። በተለይ ከእግዚአብሔር እውነቴን ነው የምነግርህ፣ ምንም የማይጠብቅ ሰው አያገኝም። መጠበቅ፣ ጌታ ሆይ ብለን ጸልየን መጠበቅ፣ መልሱን እፈልጋለሁ ብለን መጠበቅ። አንዳንዴ እኮ እኛንን እንትን የምንለው እኮ ignore አድርገ ነው በቃ መቼ እንደዛ አይነት ጸሎት ጸልዬ ነበር ምናምን ለምስክርነት ራሱ አይመችም። ግን ስንጠብቀው እግዚአብሔር፣ ዕንባቆም እኮ እንደዛ አለ። በመጠበቂያዬ ላይ ቆሜ ምን እላለሁ? የሚመልስልኝንም ነገር እሰማለሁ። የሚገርማችሁ ነገር ዕንባቆም ትንቢት ሲጀምር እንደ ሌላ ሰው ቅባት መጥቶበት አይደለም የጀመረው፣ ችግር ተፈጥሮበት ነው የጀመረው። እና በይሁዳ ላይ የሚያይ የነበረው ነገር ሰሜናዊው እስራኤል ከተወሰደ በኋላ በይሁዳ ላይ የነበረ ነብይ ነው። እና የነዛ መሄድ already በጣም ትልቅ የሆነ የ national ስብራት ነው። አሁን ደግሞ እነዚህ ኃይለኛ የሆነ ውድቀት ውስጥ ናቸው፣ ዝቅጠት ውስጥ ናቸው። እና እግዚአብሔር ሆይ እስከ መቼ ነው ዝም የምትለው? እስከ መቼ ነው ጸጥ የምትለው? እያለ ይጸልያል። እና እግዚአብሔር አንድ ቀን መለሰ። አንድ ቀን መለሰ እንጂ ዕንባቆም እኔ የትንቢት መጽሐፍማ መጻፍ አለብኝ እኔ ነው እነ ኤርሚያስም ጽፈዋል እነ ሶፎንያስ ጽፈዋል ምናምን ብሎ አይደለም። ብሶት የወለደው ነብይ ነው ሰው። አንዱ ሰውዬ ብለውኛል። ድሮ መጀመሪያ ኢህአዴግ እንደገባ ብሶት የወለደው የኢህአዴግ ሰራዊት ምናምን ይባል ነበር አሉና የሚገርማችሁ ነገር ብሶት የወለደው ነገር ጥሩ አይደለም። ስለ ቸርቾች መከፈት እያወራን ነው ከአንድ ሰው ጋርና ቸርቾች ራእይ የወለዳቸው ሲሆኑ ጥሩ ነው፣ ብሶት የወለደው ሲሆን እና ዕንባቆም እንደዛ ነው። ግን expectation አለው፣ ይጠብቃል። እግዚአብሔር የሆነ ነገር ያደርጋል ብሎ ይጠብቃል። ሁለቴ እግዚአብሔርን ጠበቀው። መጀመሪያ ምን አለው? እግዚአብሔር ተናገረ። ምን አለ? አይ ግድ የለህም አለው። እኔ በአንተ ዘመን አይተህ የማታውቀውን ነገር አረጋለሁ አለው። እንዲህ ምን ሊያረግ ነው እግዚአብሔር ብሎ እንደገና expectation፣ ምንድን ነው የምታረገው? ሁለተኛ እግዚአብሔር ሲነግረው ምን አለው? ከለዳውያንን አመጣለሁ ከምስራቅ እና እነሱ ይህንን ሕዝብ ያጠፉታል አለው። ይህ ሕዝብ አስቸገረ ብሎ ቢጠይቅ ሌላ ባቢሎናውያን አምጥቶ ይህንን ሕዝብ እንደሚያስማርክና እንደሚጠፋ ሲነግረው ምን ማለትህ ነው እግዚአብሔር አለ። እኔ ጥያቄ ደህና መልስ እንዳገኝ ነው የጠየቅኩት። ምን ማለትህ ነው? አዎ እንደዛ ነው አለው። ከዛ በኋላ ቀጠለና ኧረ ይሄማ አይሆንም ብሎ እንደገና ወደ ሌላ ጸሎትና ወደ ሌላ ትግል ገባ። መጨረሻ ላይ እግዚአብሔር መጣና ምን አለው? የዕንባቆም የነበረው concern ኑ ወይ ደግሞ ችግሩ ከዛ ጋር የነበረበት ችግር ምንድን ነው? ባቢሎናውያን ከኛ የባሱ ኃጢአተኞች ናቸው አለ። እንዴት በባሱ ኃጢአተኞች እኛን አሳልፈህ ትሰጠናለህ አለ። አይ ግድ የለህም፣ እነሱም በጣም ኃጢአታቸው ሰማይ ድረስ ስለወጣ ላጠፋቸው ፈልጌ ነው አለው ደግሞ። ከዛ በኋላ አይ በቃ እግዚአብሔር ሆይ ምንም እንኳ በለስ ባታፈራ ምናምን የሚለው ጥቅስ ያለው ከዛ በኋላ ነው። እና expectation ግን አለው፣ መልስ አግኝቷል። ጥያቄ ይጠይቃል፣ መልስ ያገኛል። ጥያቄ ይጠይቃል፣ መልስ ያገኛል። የሚጠይቅ በኢየሱስ ስም ይመለስለታል። ዛሬ የምንጠይቃቸው ነገሮች፣ expect የምናደርጋቸው ነገሮች በኢየሱስ ስም ይመለሳሉ። የትኛውም አይነት የህይወት ጥያቄዎች ይመለሳሉ። ምንም ዓመት የቆጠሩ ቢሆኑ ይመለሳሉ። Expectation የጸሎት በጣም በጣም integral የሆነ part ነው። መጠባበቅ የሌለው ጸሎት ትርጉም የለውም። እግዚአብሔርን እንደ idol ነው የምንቆጥረው ማለት ነው። እንጠብቀዋለን። ጌታ ሆይ ምንድን ነው ይሄ ነገር እንለዋለን። በማኩረፍ አይደለም፣ እንደ አባት በመውደድ ነው እናወራዋለን። ምን ላድርግ ጌታ ሆይ? ከዛ ጸጥ ብለን ደግሞ እንሰማዋለን። ከዛ ፍስስ ብሎ ብዙ ነገሮች ይመጣል። አንዳንዱ ነገሮች እኮ you will be amazed by the way። አሁን እችን ምላችሁ ነገር ዝም ብላችሁ እስቲ ጸልያችሁ በመንፈስ ቅዱስ ሆናችሁ ጸጥ ብላችሁ እስቲ እግዚአብሔርን አዳምጡ። You will see what you will hear። የአገር ሐሳብ አስባችሁ የማታውቁትን ሐሳብ ይመጣል። ያንን ይዛችሁ ስትሄዱ ከዛ በኋላ እግዚአብሔር ደግሞ ሲቀጥል ሲያከናውን ታያላችሁ። እና የመጀመሪያው የጸሎት አንደኛው መርሆ expectation። በቃ እግዚአብሔር ስትጸልዩ ከዚህ በኋላ expect አድርጉ። ዝም ብላችሁ እንዳትጸልዩ። ጌታ ሆይ ብላችሁ በቃ አስቀድማችሁ። ትዝ ይላችኋል ያቺ ሴትዮ፣ ደም የሚፈሳት ሴትዮ፣ እሷ እኮ የራሷን ፕሮቶኮል አስቀምጣ ነው የመጣችው። በራሷ term ነው እኮ ጌታን ያገኘችው። ሌላው ህዝብ ይጋፋል። ገብቷችኋል? በቃ ምን እንደሚያደርግ ራሱ ምንድነው expect የሚያደርጉት? ምንም እኮ expectation ከሌለ እኮ ምንም የሚሰራ ነገር የለም። ኢየሱስ አለ እኮ እዛ እና አንዱ ይገፋዋል በዛ ጋር ምናምን ምንድነው የሚፈልጉት? እቺ ሴትዮ የምትፈልገውን ታውቃለች። She knows her expectation እና እሱን ጨርቁን የነካው እንደሆነ እፈወሳለሁ ብላ መጣች። ማንም ሰው ይጋፋ። ኧረ ኢየሱስ ያድናል። ከዚህ በኋላ እንጠባበቃለን። እግዚአብሔር ያደርግልናል። በኢየሱስ ክርስቶስ ስም የጠበቃችሁት ነገር ይሆናል። የጠበቃችሁት ነገር በኢየሱስ ስም ይሆናል። Describe አድርጋ አስቀመጠችው። እንደዚህ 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 ነው። በቃ እኔ ከዚህ በኋላ በቃኝ። ሊያውም እኮ እነዛ የቅርቡ ሰዎች ናቸው፣ የሚያውቁት አብረውት ያሉ ሰዎች ናቸው። They don't expect። እቺ ሴትዮ ግን ምንድነች? ገና ከሩቅ ስለ ኢየሱስ ሰምታ ነው እንጂ ደርሳ አግኝተው አታውቅም። ኢየሱስ የሚባል የሚፈውስ ሰው ተነስቷል ምናምን ስለተባለች፣ ውይ እኔም በቃ እሱ የዳዊት ልጅ የተባለው የሚመጣው ከሆነ እኔም እሄዳለሁ። ስሄድ ግን እንዲህ ይሆናል። ሄጄ ጨርቁን ነው ምነካው። ጨርቁን ስነካ ግን እፈወሳለሁ። ኧረ በኢየሱስ ስም ፈውስ ይሆናል። በኢየሱስ ስም ተአምራት ይሆናል። ሲለኔ ተአምራት ይሆናል በሉ። እኔ አምናለሁ። በኢየሱስ ስም ተአምራት ይሆናል። በጌታ በኢየሱስ ስም ድንቆች ይሆናሉ። Expect ለሚያደርግ ሰው፣ expect ለሚያደርግ። የጸሎት በጣም በጣም ወሳኙ ነገር አንዱ Expectation። ሁለተኛ persist ማድረግ፣ መጽናት፣ መቆየት፣ መቆየት፣ በዛው ነገር ላይ፣ በዛው ጸሎት ላይ መቆየት። የእግዚአብሔር ሰዎች የጸሎት ባህልን አሳያችኋለሁ። የእግዚአብሔር ሰዎች የምትሏቸውን ሰዎች ጸሎታቸው ኃይለኛ ጸሎት የጸለዩ ሰዎች ምን አይነት አጸላለይ style እንዳላቸውም እኮ መማር አለብን። ጌታ ሆይ በሰላም እንዳዋልከኝ በሰላም አሳድረኝ ምናምን እኮ አይደለም የሚጸልዩት። ኃይለኛ ጸሎት ነው የሚጸልዩት። ለምሳሌ ያዕቆብ ሲያነሳ ምን አለ? ኤልያስን እስቲ ተመልከቱ አለ። እንደኛ ምን ነበረ? ከዛ ጸለየ። ከዛ ምን አለ? ሰማይ ተከፈተ። እንደገና ደግሞ ጸለየ። ሰማይ ምን አለ? Okay፣ አሁን ያዕቆብ እቺ አጠር አድርጎ ሲነግረን ነው እንደዚህ ያለው። ወደ ዝርዝሩ ግን ስትሄዱ actually ኤልያስ እንዴት ነበር የጸለየው? ኤልያስ ጸለየና የሚታይ ደመና አለ ወይ ብሎ የሚያግዘው የነበረውን ልጅ ጠየቀው። አይ ጌታው የለም። ከዛስ ተመልሶ እንደገና በጉልበቱ ውስጥ ቀብሮ ራሱን መጸለይ። አሁንስ go look፣ የለም። እንደው ልጁ ራሱ በጣም ይገርማል። I don't know፣ እንደው ትንሽ ደብዘዝ ያለ ምናምን ብሎ እንኳ ያበረታታው የለም ይለዋል መጥቶ። ሶስተኛም ይሄዳል። አሁንስ የለም። አይ ሶስቴ አላመላ ልጁን ራሱ አደከምኩት ምናምን ምናምን ብሎ ራሱ አይሰለቸውም። አራተኛ የለም። አምስተኛስ የለም። እንደው አምስቴ ትሞክራላችሁ እናንተ? አትሞክሩም። ስድስተኛ ጊዜ የለም። በሰባተኛ ጊዜ ትንሽ የሰው እጅ የምታክል ደመና ትታየኛለች ከባህር ስትወጣ። ኧረ በኢየሱስ ክርስቶስም እግዚአብሔር አዲስ ነገር በሕይወታችሁ ላይ ያወጣል። አዲስ ነገር በሕይወታችሁ ላይ ያወጣል። Persist ማድረግ፣ የእግዚአብሔር ሰዎች በ persistence ነው ሰብረው የሚወጡት። ጸሎት ዝም ብሎ ጸሎት የለም። ጸሎት ተጋድሎ አለው። ጸሎት መጽናት መቆም አለው። አሸንፋችሁ ነው መውጣት የምትችሉት። ብዙ ጊዜ በቃ ድክም ያለ ጸሎት ነው የምንጸልየው። ለዛ ነው ብዙ overcome የማያደርገው የሚጸና ጸሎት። አንዳንዴ አሁን ለምሳሌ እንዴት ነው ዛሬ አየሩ ትንሽ የተያዘ በቃ ድክምክም አለኝና ልተኛ። ኧረ ጸሎት እኮ እንደዛ አይደለም። ጸሎት እኮ እውነቴን ነው የምነግራችሁ፣ በጣም እኮ በኃይል ነው እንትን የምትሉት፣ በኃይል ነው የምትተናነቁት። እንደዛ persist ማድረግ የማትችሉ ከሆነ ኢያሪኮ ዓርብ ዕለት እየጸለይን ነበር። ኢያሪኮ ሲወድቅ እንዴት እንደወደቀ ታስታውሳላችሁ። እግዚአብሔር አሳልፌ ሰጥቻችኋለሁ አላቸው። ሊያውም እኮ አሳልፌ ሰጥቻችኋለሁ ያላቸውን ከተማ ነው። አሳልፌ ምን ብያቸው ሰጥቻችኋለሁ። ከዛስ ግን instruction ኑ እንደዚህ ነው። ትሄዱና አንድ ቀን ትዞራላችሁ። ከዛስ ምንም አይፈጠርም። ተመልሳችሁ ደግሞ ትመጣላችሁ። ከዛስ አንድ ቀን ሙሉ ደግሞ ታድራላችሁ ቤታችሁ። እንደው ድንገት አሁን የመጀመሪያው ቀን ያልሄዱ ሰዎች፣ የመጀመሪያው ቀን ወጥተው ያልዞሩ ሰዎች ዞራችሁ መጣችሁ፣ ምን አገኛችሁ? የከሰሩ አይመስሉም ሰዎቹ? ከስረዋል ይመስላሉ እኮ በሰው ሲታዩ። ምክንያቱም ዝም ብለው ዞረው ነው የተመለሱ። ሁለተኛውን ቀን ሄዱና walk አድርገው፣ እርግጠኛ ነኝ እኔ ከተማ ሙሉ የሚዞሩ ከሆነ መቼም የኔን የቀን የ walk አበል ያልፋሉ ብዬ አስባለሁ። ከ10,000 አያልፉም ብላችሁ ታስባላችሁ? Walk አድርገው ይመለሳሉ። ሶስተኛም ቀን እንደዛ walk አድርገው ይመለሳሉ። ነገር ግን ምን እያደረጉ ነው? They are persisting፣ knock እያደረጉ ነው። ሰይጣን እኮ ታውቃላችሁ፣ አለቅ ብሎ ድክም ብሎ እጁ እንትን ብሎ ራሱ አይለቅም። እናንተ discourage አድርጓችሁ በቃ ብላችሁ give up እንድታደርጉ እየጠበቃችሁ ነው። እናንተ ብትጸኑ ግን፣ እናንተ ብትቆሙ he gives up። ኧረ ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ግን በመጽናት መውረስ ይሆንልናል። በመጽናት መውረስ ይሆንልናል። እስቲ እኔ እጸናለሁ በሉ እስቲ። እኔ እጸናለሁ በሉ እስቲ።
ያው በኢየሱስ ክርስቶስ ስም ኃይለኛ የጸሎት warrior ኦች ይነሳሉ። ኃይለኛ give up የማያደርጉ የጸሎት warrior ኦች ይነሳሉ። ተመልከቱ፣ ሐዋርያው ጳውሎስ የመንፈሳዊ ውጊያ ሲናገር ምን አለ? ሳታቋርጡ ጸልዩ። ምን ማለት ነው? Pray without ceasing ነው የሚለው። Pray without ceasing፣ ሳታቋርጡ ጸልዩ። አንድ ነገር ልንገራችሁ፣ በጣም የሚገርም ነገር። The most powerful spiritual exercise ጸሎት ነው። The most powerful፣ ከምንም ነገር በላይ። እኔ with all my heart ነው የምነግራችሁ። ይህን ያህል power እንዳለው አርገን እኛ የማናስበው ግን የሰውን ሕይወት የሚሰራ፣ የሚተክል፣ የሚነቅል destiny። አንድን ሰው እዚህ ጋር አምጥታችሁ ጸሎት ብታስተምሩትና ቢጸልይ፣ ጸላይ ሰው ቢሆን ተአምር ይፈጠራል። እረ ኢየሱስ ያድናል። በቃ የሰው ሕይወት ይለወጣል በጸሎት። አሜን አሜን። ግን ምን አይነት የሚጸልዩ ሰዎች ናቸው? እየተጠባበቁ ደግሞ persist የሚያደርጉ፣ discouraged የማይሆኑ። አንድ ቀን ጸልየው፣ 2 ቀን ምናምን ጸልየው፣ ያው እኔ የ7 ቀንም ጾም ጸሎት ገብቻለሁ፣ የ5 ቀንም የሆነ የዛሬ 2 ዓመት ደግሞ 5 ቀን ጸልያለሁ። በቃ እኮ እኔ እኮ ይዣለሁ። ይቀጥላል። By the way ጸሎት የሚጸለየው እስከሚሆን፣ የፈለጋችሁትን ነገር እስክትይዙ ድረስ ነው የሚጸለየው። ኧረ አሜን አሜን። እግዚአብሔር ያላችሁ ነገር እስከምትይዙ ድረስ ይጸለያል። ኧረ አሜን አሜን። በናዝሬቱ በኢየሱስ ስም መያዝ ይሆንልናል። በጌታ በኢየሱስ ስም መያዝ ይሆንልናል። ኃይለኛ የሆነ የእግዚአብሔር ጸጋ ይለቀቃል በዚች ቤተ ክርስቲያን። እኔ እንደዛ አያለሁ። ለመሰላችሁ አንድ ነገር ገብቶኛል። ምክንያቱም በጸሎት መያዝ እንደሚቻል ገብቶኛል። አንድ ነገር ሲገባችሁ እኮ አደገኛ ነው በጣም። ጸሎት ካለ you can catch anything, you can catch anything። ኢየሱስ ጌታ ነው። Persist ማድረግ ዛሬ ነው፣ ነገ ነው፣ ከነገ ወዲያ ነው። ለምን የዛሬ 10 ዓመት አይሆንም? መያዛችሁ አይቀርም። የምትጸልዩ ከሆነ መያዛችሁ አይቀርም። ብቻ ግን እናንተ ገና እያለ የምተዉ ሰዎች አትሁኑ። ኧረ ማንን እያነሳሳው ይሆን? ለጸሎት እየተነሳሳ ያለ ሰው አለ? Persist ለማድረግ አንድ ሰው እጁ ነው። እግዚአብሔር ይባርክሽ፣ እግዚአብሔር ይባርካችሁ። ለጸሎት እየተነሳሳ ያለ ሰው፣ persist ለማድረግ ደክሞት የማያቆም። የጻድቅ ሰው ጸሎት ምን ያደርጋል? በስራዋ እጅግ ኃይልን ታደርጋለች። ግን ኤልያስ እኮ magically አይደለም። Magically በቃ አንደኛ ይመስላል። በቃ ኤልያስ የሚባል ሰው አሁን ስናስብ ይዘጋ በኢየሱስ ስም ምናምን ያለ ነው አይደል የሚመስለው? ይከፈት ምናምን፣ እንደሱ እኮ አይደለም። በጉልበቱ መካከል ጭንቅላቱን ቀብሮ ምን ብሎ እንደሚጸልይም አላውቅም። በዛ ዘመን ልሳን መቼም የለም። ግን እንዴት ነው በቃ እኮ just deep የሆነ groaning ውስጥ ነው ያለው። እየጸለየ ነው። እረ እግዚአብሔር በኢየሱስ ክርስቶስ ስም በእውነት ወደ እንደዚህ አይነት ጸሎት ይመልሰን እግዚአብሔር። ትልልቅ ነገሮች ሲሆኑ እናያለን። እና ይሄንን persist ማድረግን መማር አለብን። ዝም ብለን give up የምናረግ፣ feeling ኣችንን ለ feeling ኣችን ብቻ የምንኖር እንዳንሆን። አንዳንዴ ወደ ጉባኤ ስትመጡ አንድ እግዚአብሔር ያለማመደኝ ነገር፣ እውነቴን ነው የምነግራችሁ። There is nothing ምንም you might not feel good, it's okay, who cares, you make it feel good። እንደዛ እኮ ነው። አይ ዛሬ ግን እንትኑ መንፈሱ የሚባል የለም። እናንተ ናችሁ መንፈሱን የምታመጡት። ኧረ አሜን አሜን። አዎ መንፈሱ እንትን መጥቶ ምናምን የሚባል የለም። በቃ እናንተ ታመጡታላችሁ። እኛ ውስጥ አይደል ያለው መንፈሱ፣ አይደል እንዴ? እኛ እኮ ጥሩ ካልተሰማን ውጭ ያለው መንፈስ more dominate አድርጓል ማለት ነው። ሌላ ትርጉም እኮ የለውም። ግን እኛ we dominate the environment። የትም ቦታ ሄዳችሁ ለምን ጠንቋይ አይሰበሰብም? ኧረ አሜን አሜን። ግን you persist, you persist። ለስሜት ለምናምን ለእንትን አይደለም የምንኖረው። ኢየሱስ ክርስቶስ ጌታ ነው። Persist የሚያደርጉ ሰዎች፣ የሚጸኑ ሰዎች። ያዕቆብም እንደዚህ አይነት ምሳሌ ነው። ሌሊቱ ሙሉ አለ፣ ሌሊቱ ሙሉ፣ ምክንያቱም hunger ስለነበረው፣ የእግዚአብሔር በረከት እንዲያመልጠው ስላልፈለገ ሌሊቱ ሙሉ ይታገል ነበር ከእግዚአብሔር ጋር። በቃ በጣም ታገለ። ምክንያቱም ለብዙ ዘመን ፈልጎ ምናምን አጭበርብሮ ምን ብሎ ማግኘት ያልቻለው ነገር ነው። አንድ ቀን ግን በራለት። No፣ ይሄ ነገር እንዲህ መሆን የለበትም። ስለዚህ ማንም ሰው የለም፣ ሌሊቱ ሙሉ ይታገላል።
Persistent prayer። አለቅም ደግሞ መጨረሻስ ሊነጋ ሊነጋ ነውና ልቀቀኝ። አለቅም፣ ካልባረከኝማ አለቅም። አቤት አቤት አቤት! እንዲህ አይነት attitude ያለው ሰው እስቲ ካልባረከኝ አለቅህም በሉ እስቲ። በዚህ ድምፅ እስቲ ካልባረከኝ አለቅህም በሉ እስቲ። እስቲ በኃይለኛ ድምፅ ካልባረከኝ አለቅህም በሉ እስቲ። ካልባረከኝ አለቅህም በሉ እስቲ። ይሄ attitude በቃ እኔማ ሳልባረክ ይሄ ዘመን አያልፍም። እኔማ እንዲህ እንደሆንኩ ይሄ ዘመን አልሻገርም። እኔማ እንደዚህ ሆኖ ይሄ ነገር አያመልጠኝም። በናዝሬቱ በኢየሱስ ስም ያላችሁት ነገር ይሆንላችኋል። ታገለ። ጥሎት እኮ የሚሄድ ነው የሚመስለው። እንደዛ ነው የሚለው እኮ። ጥሎት ሊሄድ ፈለገ። ነግቷል፣ አቅላልቷልና ልቀቀኝ። አቤት እግዚአብሔር እንደሱ አይነት ነገር አለው። ታውቃላችኋል። እናንተ ዋዛ ፈዛዛ ከሆናችሁ እግዚአብሔር ራሱም በቃ ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ የኤማውስ መንገደኞችን አልፏቸው ሊሄድ መሰለ ነው የሚለው። ከዛ አይ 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 ና እደር ከኛ ጋር አሉት። ከዛ እነሱ ጋር ሲገባ ምን አረገ? ዳቦ ቆረሰና ምን አረገ? ሰጣቸው። አይናቸው ተከፈተ። Persist አረጉ። No, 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 ና። እግዚአብሔር አምላክ የተባረከ ይሁን። እስቲ አልለቅም በሉ እስቲ። ማጃሃዳ ራባናማስ። ኢየሱስ ክርስቶስ ጌታ ነው። Persist የሚያደርግ ሰው win ያደርጋል። Persist የማይደክም ሰው፣ በዚህ በ prayer በተባለው ነገር ላይ ያልደከመ ሰው፣ give up የማያደርግ ሰው አሸናፊ ነው። ክብር ለኢየሱስ ክርስቶስ። አንዱ by the way የሰይጣን ማድከም ነው። ታስታውሳላችሁ? የዕዝራን መጽሐፍ እያስተማርኩ ነበረ ትላንትና። አንዱ ጠላቶች የሚያደርጉት ነገር ማዛል ነው፣ ማድከም፣ እንድትደክሙ ማድረግ ነው። አለመድከም፣ persist ማድረግ ደግሞ የማሸነፍ መንገድ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁለተኛው ስለ ጸሎት እንድናውቀው የሚያስፈልገው ነገር አንዱ expectation ነው። ሁለተኛ ደግሞ persistence ነው። ዓመት ይፍጅ፣ 2 ዓመት ይፍጅ፣ ጌታ የሰጣችሁ ነገር፣ እግዚአብሔር የተናገራችሁ ነገር እስከሚሆን ድረስ አይ በቃ እኔ እኮ ስንት ዓመት በጌታ፣ ብዙ ሰዎች የሚገርማችሁ ነገር እዛ ደርሰው ይመለሳሉ። እዛ ደርሰው አይ ኃይለኛ ነው። የእስራኤል ልጆች ታስታውሳላችሁ? ሊገቡ ወደ ምድሪቱ እኮ ሊገቡ ጫፍ ላይ ደርሰው እነዚህማ እንትኖች ናቸው፣ እነዚህ giant ኦች ናቸው፣ እኛ በእነሱ ፊት ምንድነን? እንዳንበጣ ነን። Persist። ኢያሱና ካሌብስ እግዚአብሔር ተናግሮን እዚህ ድረስ ደርሰናል፣ እንደ እንጀራ ይሆኑልናል። ኧረ አሜን አሜን። እስቲ እንደ እንጀራ ይሆናል በሉ እስቲ። Persist ማለት የሚያስፈራ ነገር ይመጣል፣ የሚያስደነግጥ ነገር ይመጣል፣ ብዙ ነገር ይመጣል። Persist ማድረግ መቀጠል፣ walk ማድረግ መቀጠል። እግዚአብሔር አለ ከኔ ጋር፣ አትደንግጡ። ኢየሱስ ጌታ ነው። ስንት የሚያስደነግጥ ነገር ይገጥማችኋል መሰላችሁ? በተለይ ወደ እግዚአብሔር ነገር እየመጣችሁ ስትመጡ አስደንግጦ የሚያስበርራችሁ ነገር ሊገጥማችሁ ይችላል። ግን persist መቀጠል ነው። እስቲ እቀጥላለሁ በሉ። ሶስተኛ በጣም ወሳኙ ነገር እምነት ነው። እምነት ወሳኝ ነው። ያለ እምነት እግዚአብሔርን ደስ ማሰኘት፣ እምነት በጣም important ነው። እምነት ማለት የእግዚአብሔር ቃል የሚለውን ነገር at face value መቀበል ማለት ነው። ለምሳሌ የእግዚአብሔር ቃል የሚላቸው ነገሮች አሉ። ስለ ሰው፣ ስለ እኛ፣ ስለ አማኝ፣ ስለ ብዙ ነገር አይደል? ግን እኛ የምንቀበላቸው አሉ 100%፣ practice የማናደርጋቸው አሉ። ዝም ብለን በተግባር ደግሞ የምንክዳቸው፣ የተግባር ክህደት የሚባል አለ አሉ። ማናረጋቸው እነዚህ አሁን እናምናቸዋለን ማለት አንችልም። አንዳንድ እንትኖች፣ አንዳንድ አብያተ ክርስቲያናት doctrine ላይ ስታዩ በ divine ፈውስ እናምናለን ምናምን ገብቷችኋል። የእምነት መግለጫ ነው ይሄ። በተግባር ግን የተካደ truth ነው ማለት ነው። እኛም እንደዛ አሉ የተሰጡን ነገር ግን በተግባር የምንክዳቸው፣ በተግባር የማናረጋቸው፣ የማንኖራቸው ነገሮች አሉ።
እምነት ከእግዚአብሔር ቃል ጋር consistent መሆን ማለት ነው። ከእግዚአብሔር ቃል ጋር consistent የሆነ life መኖር ማለት ወደዛ ከፍታና ልክ። አንዳንዴ የእግዚአብሔር ቃል ላይ ያሉ ነገሮች ላይ ለመምጣት በመንፈስ ማደግ ያስፈልጋል፣ ማደግ ያስፈልጋል እና ወደዛ ደረጃ መምጣት መቻል እንጂ ውሸት አይደለም የእግዚአብሔር ቃል። ግን ያንን exercise ለማድረግ የሚያስፈልግ የእድገት ደረጃዎች አሉ። ራሳችንን በዛ ደረጃ ማሳደግ መቻል። እምነት ማለት ግን ምንድን ነው? ይሄ ነገር እኔም በዚህ ነው ማምነው ብሎ ሽንጥ መያዝ አይደለም። የእግዚአብሔር ቃል እንዳለልን consistent የሆነ ህይወት መኖር ማለት ነው። እንዲህ ይሆናል ካለን እንደዛ እየሆነ መኖር መቻል፣ ራሳችንን ወደዛ ማሳደግ መቻል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። እና የእምነት ህይወት፣ እምነት በጣም የሚገርም ነገር ነው። ለሚያምን ሁሉ ይቻላል አለ ጌታ ኢየሱስ ክርስቶስ ሲናገር። ለሚያምን ስንቱ ይቻላል? ሁሉ ነገር። ታስታውሳላችሁ፣ ያ ባለፈው ሳምንት ያነሳሁላችሁ ስለ ጾም ስናነሳ የልጁ ይሄ እንትኑ የሚጥለው ልጅ አባት ጌታ ኢየሱስ ክርስቶስን ምን ይለዋል? ደቀ መዛሙርት ሊያስወጡት አልቻሉምና አንተ ከቻልክ እርዳን አለው። አንተ ከቻልክ ምን በለን? አንተ ምን ካልክ ለሚያምን። አያችሁ፣ አሁን ስለ ኢየሱስን ነው፣ በቃ የኢየሱስ ችሎታ ነው ሊያደርገው የፈለገው ሰውየው። By the way፣ በእምነት ካልተጠባበቀ አንድ ሰው የፈለገ ጸጋ ቢኖራችሁ help ላታደርጉ ትችላላችሁ። በእምነት ካልተጠባበቀ አንድ ሰው፣ faith የሚባል ነገር very important ነው። ለእኛም ያስፈልገናል። ይሄ ዓለም በፍርሃት የተሞላ ዓለም ነው። በጥርጣሬ የተሞላ። አንዳንዴ ጥርጣሬን እንደ wisdom ነው የምንቆጥረው። በእግዚአብሔር ቃል ላይ ያለ by the way ጥርጣሬ wisdom አይደለም። ሌላ ነገር ላይ መጠራጠር እንችላለን። ይሄ ነገር ያቃጥለኛል፣ ይበላኛል ብለን ብንጠራጠር ችግር የለም። በእግዚአብሔር ቃል ላይ ጥርጣሬ wisdom አይደለም። የእግዚአብሔር ቃልን እንደ እግዚአብሔር ቃል ስለተቀበላችሁ ይላቸዋል ሐዋርያው ጳውሎስ። የእግዚአብሔር ቃል እንደሚሰራ እንደ እግዚአብሔር ቃል ስለተቀበላችሁ፣ የእግዚአብሔር ቃል የሚጠቅማችሁ በእምነት እንደ እግዚአብሔር ቃል ተቀብላችሁ ሲዋሃድ ነው። እንደዛ እኮ ነው የሚላችሁ። የእግዚአብሔር ቃል በእምነት ስላልተቀበሉት ምን አላላቸው? አይጠቅምም። በቃ የእግዚአብሔር ቃል በእምነት ስትቀበሉት ነው የሚሰራው። Faith important ነው በጣም። አምናለሁ ቃል የሚለው ቃሉና እኔ ቃሉና ሕይወቴ እስኪመሳሰል ድረስ እኖራለሁ፣ እሰራለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁሌ ስንጸልይ እምነት ፍርሃታችን ሳይሆን ለእግዚአብሔር መንገር ያለብን እምነታችን ነው። እግዚአብሔር by the way መጽሐፍ ቅዱስ ላይ በጣም የሚገርማችሁ ነገር ያለ እምነት እግዚአብሔርን ደስ ማሰኘት አይገርማችሁም? God demands faith። ያለ እምነት እግዚአብሔር trust ሲደረግ ደስ ይለዋል። እግዚአብሔር ሲታመን ደስ ይለዋል። እንዴ እግዚአብሔርን በምን ደስ ልታሰኝ? ይሄ by the way የአዲስ ኪዳን ቃል ነው እየነገርኳችሁ ያለው። ያለ እምነት እግዚአብሔር፣ ዕብራውያን ምዕራፍ 11 ቁጥር 6፣ ያለ እምነት እግዚአብሔር። ስለዚህ በአዲስ ኪዳን ደስ ሊሰኝ ይችላል በአንዳንድ ነገሮች ማለት ነው እግዚአብሔር። እና እግዚአብሔርን ደስ ከምናሰኝበት ነገር አንዱ is faith። በእምነት ሰው ሲቆም ደስ ይለዋል እግዚአብሔር። እምነት ምንድን ነው? በእግዚአብሔር ቃል ላይ ያለን confidence ነው፣ መተማመን ነው። እንደዚህ ነው እግዚአብሔር ያልከኝ፣ እንደዚህ ነው የሚሆነው። ቃሉን meditate አድርገን ያ ቃል በሕይወቴ ላይ ይሰራል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። እና እምነትን ተለማመዱ። የእምነት አስተሳሰብ፣ ቅድም ለሰላምዬ እየመጣን አጋጣሚ ሆኖ ድንገት አንድ conversation አነሳና እያወራ የእምነት አስተሳሰብ የሚባለው በእምነት ማሰብ፣ እኔ እግዚአብሔር መልካም ነው። Negative ነገር expect አድርገን እንዴት መኖር እንችላለን? እግዚአብሔር መልካም ነው፣ የኔ አባት ነው እግዚአብሔር። እኔ ጥሩ ካልሆንኩ ማን ጥሩ ይሆናል? እኔ በእውነት እንደዛ ነው የምላችሁ። ለመሰላ simple፣ እናንተ እንኳ ክፉ ሆናችሁ ሳለ ለልጆቻችሁ መልካምን ማድረግ ካወቃችሁ ይላል እኮ የእግዚአብሔር ቃል። ፓስተር በርኒ አሁን ፍራኦልን በእንክብካቤ አስጨንቆታል አይደል? እኛ እግዚአብሔር እኮ ከዛ በላይ ነው ነው የሚለው አይደለ? ከሰዎች አባትነት በላይ ነው እግዚአብሔር እኮ ነው የሚለው። እንዴት እግዚአብሔር አባት እያለን እኛ ታዲያ? ኧረ አሜን አሜን። እምነት በጣም ወሳኝ ነው። ስንጸልይ እምነት በእምነት እግዚአብሔር እንደሚለው ይዘን እንምጣ። ቃልህ እንዲህ ነው የሚለው፣ ይሄ ነገር በሕይወቴ ይሁን። ስንተናነቅ ራሱ እምነት ስናምን በቃ ይሄ ተብሎ ተጽፏል፣ ይሄ በሕይወቴ ይሁን። ኢየሱስ ጌታ ነው። የመጨረሻ አንድ ነገር ነግራችሁና ከዛ በኋላ ጸልየን እንጨርሳለን። ጸሎት ሌላ አንድ ሁለት ነገር መናገር እችል ነበር፣ ግን እዚህ exhaustive አይደለም ብያችኋለሁ። ሁሉ ነገር አይደለም። ዝም ብዬ አንድ ሶስት አራት ነገር ነው ማንሳት የፈለግኩት። ሌላ ጊዜም ደግሞ ማንሳት እንችላለን ማለት ነው። ሌላ ጸሎት ላይ አሁን ደግሞ በጣም በጣም important የሆነ practice ቢደረግ ትልቅ ትልቅ የሆነ ጥቅም የሚያመጣው፣ መቼም ቃሉ በእንግሊዘኛ ሲሆን በተለይ ለብዙ ነገር ስለሚውል ጥሩ አይደለም። በአማርኛ ማሰላሰል ማለት ነው። በእንግሊዘኛ ምንድን ነው? Meditation። Meditation ደግሞ ሌላ ነገር ነው፣ ወደ ሌላ ዓለም። ግን ማሰላሰል የሚባል አለ። ማሰላሰል የሚባል genuine የሆነ መንፈሳዊ አሰራር አለ። ማሰላሰል የሚገርማችሁ ነገር እኔ ራሱ እንደው በጥቂቱ ነው ልል የምችለው፣ ግን ሰዎች የዛን power ብዙ አያውቁትም፣ አይጠቀሙበትም። ጥቂት ሰዎች ናቸው እንዲህ አይነት በጣም የማሰላሰልን ኃይል የሚያውቁ። በማሰላሰል ግን ሰዎች ሰማይን ነው visit የሚያደርጉት። ቃሉን ራእይ መጽሐፍ ለምሳሌ ከፍታችሁ የራእይ መጽሐፍን meditate ማድረግ ማለት ምን ማለት መሰላችሁ? ዝም ብሎ ማንበብ ሳይሆን ማሰብ፣ ነገሮች ውስጥ ራስን አድርጎ ማሰብ። ወይ ጌታ ሆይ ዙፋን እንዴት ያምራል ማለት ማለት ነው። ዙፋኑ አሉ 12 አሉ። ቁጥሩን ቆጥረን መሄድ ሳይሆን እግዚአብሔር ሆይ እንዴት ደስ ይላል፣ በቃ ብርሃኑ ክብሩ የእግዚአብሔር፣ በቃ ያ ይዟችሁ somewhere ነው። እዛ ዓለም ውስጥ ናችሁ ሳታውቁት። በጣም የሚገርም ኃይል ያለው ነገር ነው ምነግራችሁ። እና ለኢያሱ ግን እንደዛ አለው እግዚአብሔር። የእግዚአብሔርን ቃል በቀንና በሌሊት ምን በለው አለው? አሰላስለው፣ አስበው። የምታረገው ነገር ሁሉ ምን ይልሃል? ይከናወንልሃል። ይሄ እኮ ማለት መሰላችሁ መስማት፣ አሁን ለምሳሌ መስማት ወደ አእምሯችሁ ነው የሚያስገባው ቃሉ። ማሰላሰል ግን ወደ ልባችሁ ያወርደዋል። በቃ ማሰላሰል የእናንተ ያደርገዋል። የሰማችሁት ቃል እንደውም የማይረሳ ልባችሁ ውስጥ እንዲቀረጽ እንዲገባ ያደርገዋል። Experience ታደርጉታላችሁ፣ ኃይሉን ትለማመዱታላችሁ። እና ዝም ብሎ እንትን ሳይሆን ዝም ብሎ በቃ ልክ እንደ ከብቶች ወይ በጎች እንደሚያደርጉት፣ ሰው ልጅ እንደዛ የለውም። ግን እንስሳቶች ምን ያደርጋሉ? ይበሉና ቀኑ ሙሉ ሲሰበስቡ ይውሉና ከዛ በኋላ ማታ ምን ያደርጋሉ? ማታ ያመነዥካሉ። አሁን ዝም ብሎ አይደለም የሚተዉት፣ የገባውን ነገር assimilate ያደርጉታል ከውስጣቸው ጋር። Reality ው ስለ መዳን ማሰብ፣ ጭልጥ ብሎ እግዚአብሔር ስለ መዳን ማሰብ። ብዙዎቻችን እኮ መቼ ነው ጌታን የተቀበልሽው? ጌታ እግዚአብሔር ይመስገን የሆነ ቤት ገብቼ ምናምን ነው ታሪካችን። መዳን ግን is very powerful። ኢየሱስ እንዴት አገኛችሁ? ከሰማይ የተላከው ስለ እናንተ ነው። ተልኮ መጥቶ እዛ ጌታ ያገኛችሁበት ቤት እዛ ቆሞ ጠበቃችሁ ኢየሱስ። ከዛ አገኛችሁ። ሲፈልጋችሁ ነበረ። እግዚአብሔር ነው የላከው ለእናንተ። ልጄን ፈልግልኝ ብሎ ነው የላከው እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። Have you ever thought about your salvation? ጌታ ኢየሱስ እኮ እያንዳንዳችሁን ፈልጎ ነው ያገኛችሁ። ኧረ አሜን አሜን። በሰውየው ውስጥ እኮ ነበረ። ጌታን በመሰከረላችሁ ሰው ውስጥ እግዚአብሔር ነበረ። ኢየሱስ ነው በሱ ውስጥ ሆኖ የሚነግራችሁ። ኧረ አሜን አሜን። እና አስቡባቸው ሁሉ እስቲ አስባችሁ አትጨርሱትም የእግዚአብሔር ነገር። እንደዛ ሲሆን ጸሎት በጣም powerful ነው። በቃ transforming የሆነ ነገር በህይወታችሁ ላይ ያመጣል። Shallow አይሆንም ህይወታችሁ። የወረድ በደንብ ወርዶ ረግጦ የሚኖር ይሆናል ህይወታችሁ። ኢየሱስ ጌታ ነው። አሜን አሜን። ክብር ለኢየሱስ ይሁን። ተነስተን እንጸልይ። እግዚአብሔር ይመስገን።